እንግዲህ ተመልካቾቻችን ይሄ የምታዩት ሜዳ ሸንኮራ ነበር የሚተኛበት ብዙ ጊዜ። ይሄ የምታዩት ሸንኮራ መሸጫ ቦታ ነበር። ይሄ እንደዚህ እንደምታዩት በአሁኑ ሰዓት ግን ይኸው እዚህ አንድ አራት እስር አለ። ጠቅላላ እዚህ ያለው አንድ መኪና አይሆንም። እንግዲህ ሸንኮራ ጠፍቷል ማለት ነው። ከ2 ዓመት በፊት እንግዲህ እዚህ አካባቢ ላይ ቢያንስ እስከ 70 አውዙ ነበር FSR እየተጫነ ወደ መቀሌና ወደ ራያ በአማራ ክልል በተለያዩ አካባቢዎች የሚሄደው። በአሁኑ ሰዓት ግን ያው እንደምታዩት ምንም ሸንኮራ የሚባል ነገር የለም። ቢያንስ አንድ አገዳ እንግዲህ ካሁን ስንት ብር እንደሚሆን እስኪ ዋጋውን እንጠይቃለን ማለት ነው። እንግዲህ ተመልካቾቻችን ይሄ የምታዩት ሜዳ ሸንኮራ ነበር የሚተኛበት ብዙ ጊዜ። ይሄ የምታዩት ሸንኮራ መሸጫ ቦታ ነበር። ይሄ እንደዚህ እንደምታዩት በአሁኑ ሰዓት ግን ይኸው እዚህ አንድ አራት እስር አለ። ጠቅላላ እዚህ ያለው አንድ መኪና አይሆንም። እንግዲህ ሸንኮራ ጠፍቷል ማለት ነው። ከ2 ዓመት በፊት እንግዲህ እዚህ አካባቢ ላይ ቢያንስ እስከ 70 አውዙ ነበር FSR እየተጫነ ወደ መቀሌና ወደ ራያ በአማራ ክልል በተለያዩ አካባቢዎች የሚሄደው። በአሁኑ ሰዓት ግን ያው እንደምታዩት ምንም ሸንኮራ የሚባል ነገር የለም። ቢያንስ አንድ አገዳ እንግዲህ ካሁን ስንት ብር እንደሚሆን እስኪ ዋጋውን እንጠይቃለን ማለት ነው። ሌላው እንግዲህ የሽንኩርት ገበያ ደግሞ አሁን በኩንታል እስከ 4500 እስከ 5000 ድረስ ነው ማለት ነው የሚሸጠው። በኪሎ 50 ብር ነው በአሁኑ ሰዓት በጣም ውድ ነው። ሽንኩርት በጣም ምርቱ የሸንኮራው ምርት ቀይሮ አሁን እንደምታዩት በጣም ሽንኩርት ያው ክረምት እንደመሆኑም አንጻር ከሸንኮራው ሽንኩርት አለ ማለት ነው። በአሁኑ ሰዓት እንደምታዩት እንግዲህ ቢያንስ ወደ 10 አስራ ምናምን መኪናዎች ተሰልፈዋል። በጣም እንትን ነው ለመቀረጽ ያው ፈራ እያደረኩኝ ለማነጋገርም ያው ህዝቡ ስላልሰለጠነ ትንሽ ያው ዋጋውን ከነሱ አላሰማኋቸውም። ግን በተናጠል ጠይቄ ያው እስከ 4500 5000 እንደዛ ነው ማለት ነው የሚሸጠው። ውድ ተመልካቾቻችን እንግዲህ ዛሬ ዞር ዞር ብለናል ማለት ነው። ቅዳሜ ገበያ ይህን ይመስላል አንዳንድ ዋጋዎች ላይ። በሌላ ደግሞ ቪዲዮ ተመልሼ እመጣለሁ። ወጣው በግድ በግድ ወጣው።
ወደዚያ ያዘነበለ ነው። ከወዲያ በኩል ጭኖታል።
ወረደ ለቀቀ። እነዛ ሲወርቁ አይቶም ብሎ ይሄዳል።
ወርቅ።